አየር መንገድን አዋርደዋለሁ ሙሉ በሙሉ።
ብበደል ይበቀልልኛል፣ ብታሰር ያስፈታኝልኛል የሚል
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ቪዲዮን አጥፉለት ምናምን እያሉ ነውና
ዛሬ ምንም በሉኝ፣ ዘግዝቁኝም፣ ስደቡኝም ስለ ጆን ዳንኤል፣ ስለ ዮኒ ማኛና ስለ ማህበረሰቡ አንድ ነገር ልናገር።
መቀሌ ካልደረስኩኝ መቼ እኔ ወርዳለሁ?
ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it። በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ። Responsibility ውን ራሴን የምወስደው ምን እንደምታመጣ ያለው ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ያብቃ። ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልህ። እስቲ social media power አለው የለውም የሚለውን ነገር እናያለን። እዚህ እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለሁ እስቲ የእናንተ የኢትዮጵያ ሕግና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትልህ፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it። እነዚህ ልጆች አሸባሪ አይደሉም። ሀቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራ። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም። ምንም ነገር መስራት አይችሉም። ስራ መስራት አይችሉም። እነዚህ ልጆች you don't care ምክንያት
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው። እኔ በእርግጥ አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
አሁን በደረሰን መረጃ መሰረት የጆን ዳንኤል ጓደኞች ቪዲዮን አጥፉለት ምናምን እያሉ ነውና እንዴ አደራችሁን ብሉ እያላችሁ ነው እንዴ? አደራ ብሎን እኮ ነው የገባው። አደራ ድምጽ ሁኑ ብሎ ነው የገባውና post ያላችሁ ሰዎች viral መውጣት አለበት። እኔ repost አደርጋለሁ፣ እናንተ post አድርጉ ማለት ነውና በቃ ድምጽ ልንሆነው ይገባል። አደራችንን አንበላም እኛ። አይ ስቀልድ ነው። ለማንኛውም ቪዲዮ ያላችሁ ሰዎች፣ record ላይ ያደረጋችሁ ሰዎች አጥፉለት፣ private አድርጉለት እና ሲወጣ ከእስር ቤት ሲወጣ በደንብ እንወያይበታለን። Meme ም ከሆነ የዛኔ ይደርሳል።
ምንም የሰራነው ወንጀል የለም። Everything record ተደርጓል። ከዚህ አውሮፕላን ላይ አንወርድም፣ አንወርድም። አውርዱ ስልካችሁን። አንድ ሰው እንዳይቀርጽ፣ አንድ ሰው እንዳይቀርጽ። እንቀርጻለን፣ ምንም አታመጡም። እንቀርጻለን፣ ምንም አታመጡም። ወዴት ነው የምትወስዱን? አቁሙልን guys። አሁን አውቶቡስ ውስጥ ከተውን ዘግተውብናል፣ ግን ምንም አያመጡም። ምንም አታመጡም። እንቀርጻለን guys። አሁን እስር ቤት ውስጥ ከተውን ዘግተውብናል፣ ግን ምንም አያመጡም። ምንም አያመጡም። እስር ቤት ውስጥ ብትከቱን ምንም አታመጡም። Guys፣ አሁን እየገረፉን ነው፣ ግን ምንም አያመጡም።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ ያላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ
ሰው እኮ ይናገራል እንደ ጉድ።
ፓርክ ብላችሁ።
አይደለም ረጅም እድሜ ያላት፣ ስር የሰደደ ቢሮክራሲ ያላት እንደ ኢትዮጵያ ተውና በጣም fragile የሆኑ state ኦች ራሱ ያላቸው capacity ቀላል አይደለም። ስለዚህ ብገደል ይበቀልልኛል፣ ብታሰር ያስፈታኝልኛል የሚል እንደዛ አይነት ቀቢጸ ተስፋነት ሊኖርም አይችልም። ምክንያቱም the state
ባለበት በተለይ ፓገል የሚባል እከክ ቢያንስ አንድ ሁለት ቀን አብረው በልተሃል፣ አንድ ሁለት ቀን አብረው ጠጥተሃል። ምቀኛ ሴታ ሴት ስለሆንክ አንተ ጆን ዳንኤልም በዛ ደረጃ mood ልትይዝ ፈለግ። እግዚአብሔር ፍርዱን ይስጥህ። አንተ ልክስክስ ሴታ ሴት ቆሻሻ። ቢያንስ ወንድም ነው፣ አብሮ ሆኗል። ያጠፋውን ነገር አይተሃል። Live ነበረ።
ማነው ውረድ የሚለኝ? ማነው ውረድ የሚለኝ? ከፍታ የኔ የኔ ከፍታ የኔ የኔ ከፍታ የኔ የኔ ከፍታ የራሴ።
እኔ እንደ መንሱር በእምነቴ ጸሎት ነው ላደርግለት የምችለው። ከዛ ውጭ ምንም ላደርግ አልችልም። በሰዓቱ ግን እድሉን አግኝቼ ብገባ ኖሮ ምን ማድረግ እንዳለብኝ አውቅ ነበር። የማይሆን ንግግርም ተናግሬ አስቀይሜው ከዛ live እንዲወጣ አደርገው ነበር። ሊያስገባኝ ግን አልፈለገም። አገር እንዲጠፋ የሚፈልግ፣ ዘርና ዘር እንዲጣላ የሚፈልግ፣ ሃይማኖት ከሃይማኖት እንዲጋጭ የሚፈልግ ሰው ጋር ነው አስገቡልኝ ዮኒ ማኛን እያለ እየለመነ የነበረው። እቺ አገር ከፋም ለማም አገራችሁ ነች። እየኖርንባት ነው። ምንም ነገር ቢሆን አገራችን ላይ ሰላም እንዲኖር ነው ማድረግ ያለብን። ምንም ነገር ቢሆን ከዚች ሀገር ውጪ ምንም ነገር የለንም። እወቁ ይህንን። ምናልባት ከመቶ ምናምን ሚሊዮን 0.1% ነው።
One شفتوا አያችሁ፣ ከ plane አልወርድም። كيف ከ plane አልወርድም? هو ታክሲ ولا ሸገር ባስ ولا ባጃጅ ولا كيف ከ plane አልወርድም? أنا قلت لكم ቲክቶከር እኛ እብድ ነን كذا፣ ቲክቶከር كذا مجنون كذا አናስብም كذا፣ ቅጣት የሚመስለን ዱቄት መቀባት፣ ሻወር መውሰድ። عشان كذا مجانين ያገኘነውን ነው የምናወራው። كيف ከ plane አልወርድም يعني كيف يعني قلتها أنت ويجيه እንትን الፌዴራል እየመጣ يحسبوا ረዳት لا አልወርድም፣ you under camera። ሀ ፌዴራል تقول له you under camera under bro هذا under መሬት ነው የሚያስቀምጥህ። انت ጠረባ የሚባል ነገር አልሞከርክም። ما كنت معانا ሰፈር ምናምን አትወጣም። ፌዴራል ሲመጣ ጥፋተኛ ካልሆንክ አጥፍቻለሁ ትለውና በኩርኩም ኩርኩም አታውቅም ወላ كيف ከ plane አልወርድ። አንተ ከውጭ ሀገር ስለመጣህ ነው መሰለኝ። እኔ አላውቀውም ልጁን፣ ከውጭ ሀገር ነው የመጣው መሰለኝ። ብዙ እንግሊዝኛ ይቀላቅላል። فعشان كذا ምንም አልተደረግክም። لكن لو አማርኛ ብለን ካወራህ كان يديك كده ፎርማት تعرف ማውራት ራሱ ይጠፋብሃል። እንደዚህ ከመታህ ጠዋት ከሆነ ማታ ይሆንብሃል። ከፌዴራል ትትከለም كده انت مجنون ولا ايش؟ كيف أصلا كيف መጣልህ ድፍረቱ? 27,000 ሰው አለ። Go go እያሉኝ ነው። مافي go go هنا go go ነው የሚያደርገው። Go go على እስር ቤት كمان كيف ከ plane አልወርድም يعني حتى لو ውጭ ሀገር مافي هذا الشيء ከ plane አልወርድም አይሆንም፣ አልተሳካም፣ ብርህን መልስ ولا ከ plane አልወርድም يعني ረዳት መሰሉ እዚህ ጋር ያለው ወያላ ولا ሂሳብ አልከፍልም باقي ولا ወራጅ አለ ታሪፉን አሳየኝ ትርፍ አጭንም هذا كله ታች ነው مو ላይ هذا في التاكسي مو في plane አያቅም يمكن عشان كذا አትሰሩት يعني لو في እስር ምናምን አትሰሩት كذا ቅጡት كذا دخلونا أصلا ቲክቶከሮችን እንደዚህ ሰብስባችሁን كذا አማኑኤል አስገቡን።
ዛሬ ምንም በሉኝ ዘግዝቁኝም ስደቡኝም ስለ ጆን ዳንኤል፣ ስለ ዮኒ ማኛና ስለ ማህበረሰቡ አንድ ነገር ልናገር ከፈቀዳችሁልኝ በእናታችሁ። ጆን ዳንኤል በጣም ብዙ ተከታይ ያለው ሰው ነው። ከ2 ሚሊዮን በላይ ተከታይ ያለው ሰው ነው። Live ላይ በጣም ብዙ ሰው ይከታተሏል። ታዋቂ ሰው ነው። ዝናውንና በጣም መታወቁን ተጠቅሞ የኢትዮጵያ አየር መንገድ ላይ የሰራው ስህተት ዋጋ አስከፍሎታል። ስለዚህ ማወቅ ያለብህ ነገር የፈለክ ዝነኛ ብትሆን፣ የፈለክ በጣም ብዙ ሰው ቢከተልህም በዚህ መልኩ risk መውሰድ አልነበረብህም brother። ከዚህ በኋላ ዝነኛ ሰዎች ዝነኝነታችሁ ዋጋ የለውም ኢትዮጵያ ውስጥ፣ ተማሩ። ሁለተኛ ዮኒ ማኛ ነው የምናገረው። ዮኒ ማኛ ገብቶ ቪዲዮ ላይ በቃ live ላይ ሲያሽቃብጥ አንሳው፣ screenshot አንሳው፣ አንሳው ሲል ነበር እና ከወጣ በኋላ ደግሞ completely ነው የተቀየረው። Completely ማለት ነው። ስለዚህ መመክራችሁ ከእንደዚህ አይነት ጓደኛ እግዚአብሔር ይሰውራችሁ። ሲኖራችሁ ብቻ አብሮ ይሆናል፣ ስታጡ ዞር የሚል ሰው። ሌላው ስለ ማህበረሰቡ ነው የማወራው። ማህበረሰብ የፈለክ ያህል ዝነኛ ብትሆን፣ የፈለክ ያህል ጀግና ቢልህ ቢያከብር፣ ብዙ ሰው ቢከተል፣ አንድ ቀን ትንሽዬ ስህተት ካገኘብህ ይቀጠቅጥሃል፣ ይጨፈጭፍሃል ይሄ ማህበረሰብ። ስለዚህ ይሄ ማህበረሰብ please አንዳንዴም ትንሽ ትንሽ ብቻ
ይህን comment አይተሽዋል? ጆን ዳንኤል ግን እንደምንም ጨክነህ እስከ አራት ብትማር ጥሩ ነው።
ዝም ብዬ ሳስበው ማለት ነው፣ ልክ የዛሬ ወር ነው ጆ ባይደን ስልጣን ውረድ ሲባል አልወርድም፣ እኔ ገና ማሳየው ነገር አለ ብሎ ማለት ነው። Anyway የትራምፕ እጅ አለበት ለማለት ነው።
መቀሌ ካልደረስኩኝ መቼ እኔ ወርዳለሁኝ? ማንጫነ ላታደርሰን አብርርና ከስክሰን weather ብለህ አሰክሰን። አንወርድም፣ አንወርድም፣ አንወርድም። እቀርጻለሁ። 20,000 ሰው እያየ ነው። Everybody record። ወይኔ ተበላው፣ ተበላው። ወይኔ ወይኔ።
They are kidnapping me without my permission.